ጤና ይስጥልኝ ተመልካቾች፣ የዕለተ ረቡዕ የምሽት ዜና ተዋሕዶ ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማድርገው ኤልሳቤት ቤተነኝ። አብራችሁን ቆዩ። በምግባርና በሃይማኖት የታነጹ ወጣቶችን ለማፍራት ጠንካራ ስራ እየሰራው እገኛለሁ ሲል የሀገር አቀፍ ሰንበት ትምህርት ቤቶች አንድነት አስታወቀ። አንድነቱ በወጣቶች ዙሪያ ከሚሰሩ አኃት አብያተ ክርስቲያናት ተሞክሮን በመውሰድ ወደ ተግባር ለመቀየር በእንቅስቃሴ ላይ እገኛለሁም ሲል ገልጿል። ዲያቆን ኢዮብ ተስፋዬ ዝርዝር አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የአገር አቀፍ ሰንበት ትምህርት ቤቶች አንድነት ኦርቶዶክሳውያን ወጣቶችን በምግባርና በሃይማኖት ከማነጽ አንጻር ዘርፈ ብዙ ተግባራትን እያከናወንኩ እገኛለሁ ሲል ገልጿል። የአንድነቱ ስርዓተ ትምህርት ዝግጅት ፕሮጀክት ኃላፊ አቶ ሄኖክ ሰለሞን እንዳሉት ወጣቶች የቤተ ክርስቲያንን ዶግማ፣ ቀኖናና ትውፊት በሰንበት ትምህርት ቤት በመታቀፍና በመማር በሌላ እንግዳ ትምህርት ከመወሰድ ራሳቸውን ሊጠብቁ እንደሚገባ ጠቁመዋል።
እኛን ሊሰርቅ የሚያነፈንፈው አካል በዙሪያችን ሁሌም ይኖራል። እኛ በደከምን ቁጥር ያኛው አካል እየመጣ ብድግ እያደረገ ይሄዳል እና ከዚህ ጋር በተያያዘ ምን እየተሰራ ነው? አሁን በተለይ ወደ ተቃራኒ እምነቶች እንዳይሄዱ ምን እያደረግን ነው ቢባል የተቀመጡና የታቀዱ ፕሮጀክቶች አሉ። ቤተክርስቲያንን፣ ሰንበት ትምህርት ቤትን አሳታፊ የሆኑ የሚታዩ ስራዎችን ለመስራት ማለት ነው። ሁለተኛ አስተምህሮቻችንን በጎላና በሰፋ መልኩ ማውጣት ማንችልበት ምክንያት ምንድን ነው?
ዘመኑን የዋጀ በክርስቲያናዊ ማንነቱ መጽናት የሚችልና በተግባር የታነጸ ወጣት ከማፍራት አንጻር አንድነቱ ምን እየሰራ ነው ሲል ጣቢያችን ላነሳው ጥያቄም ተከታዩን ምላሽ ሰጥተውናል።
የምንፈልጋቸውን ልጆች ወደ ማፍራት እየሄድን ነው ብለን ብናስብ ይሻላል። ምክንያቱም እንደተባባልነው ፕሮጀክቶቻችንን ገና እየጀመርናቸው ነው ያለነው። ተሳክተዋል አልተሳኩም ለማለት even የዛሬ 20 ዓመትም ብንነጋገር የተወሰኑ ክፍተቶች አይጠፉም። ፕሮጀክቶች ከተጀመሩ በኋላ ሙሉ ለሙሉ የተሳካ የሚሆነው የምንፈልገውን ቁጥር ስናገኝ ነው። እንደ እግዚአብሔር ፈቃድ ያቺን ቁጥር ማግኘት ከቻለን ተሳክቶልናል ብለን እናስባለን። ቁጥሩን ብቻ ሳይሆን የምንፈልጋቸው አይነት ማንነት ያላቸውን ልጆች ማፍራት ከቻለን ተሳክቶልናል እንላለን።
ኃላፊው አክለውም እንደ ግብጽ እና ህንድ ካሉ አኃት አብያተ ክርስቲያናት ተሞክሮን በመውሰድ ሰንበት ትምህርት ቤቶች ከሰንበት ትምህርት ቤት አገልግሎት ጎን ለጎን ቤተ ክርስቲያንን በሁሉም ዘርፍ የሚያገለግሉ ወጣቶችን ለማፍራት እየሰራን እንገኛለን ሲሉ ተናግረዋል።
ዋናው ዓላማችን በተወሰነ መልኩ ከተሳካልን እንደነ ግብጽ እንደነ ህንድ አይነት ስነ ምግባር ያላቸውን ልጆች ለማፍራት እንደ orientation የእነሱን ዓላማ አድርገን ነው ጥናቶችን ማካሄደን ነው። Actually የእነሱን ሰነዶች revise አድርገን ነው በተወሰነ መልኩ ከእነሱ እንትን ለማለት እየሞከርን ያለ ነው።
በማህበረ ቅዱሳን የመሀል ማዕከላት ማስተባበሪያ የተዘጋጀ የግቢ ጉባኤ ተተኪ አመራር ስልጠና በመሰጠት ላይ ይገኛል። የአምስት ማዕከላት ግቢ ጉባኤ ተተኪ አመራሮችን ያካተተው ይህ ስልጠና ለ6 ቀናት የተዘጋጀ ሲሆን 100 ተማሪዎችን ያሳተፈ እንደሆነ ተገልጿል። ትህትና ሞክሪያው ተጨማሪ አለው።
የግቢ ጉባኤ ተማሪዎች የክረምት የረፍት ጊዜያቸውን መሰረት በማድረግ በየዓመቱ በመሀል ማዕከላት አስተባባሪነት የተተኪ አመራርነት ስልጠና ይሰጣል። ለ2015 ዓ.ም የግቢ ጉባኤ ተተኪ አመራሮች ከነሐሴ 1 ቀን ጀምሮ ለ6 ተከታታይ ቀናት በማኅበረ ቅዱሳን ሕንፃ ሶስተኛ ወለል እየተሰጠ ይገኛል። ስልጠናው ነገረ ቤተ ክርስቲያን፣ ተግባቦት፣ ወቅታዊ የቤተ ክርስቲያን ጉዳዮችና የተማሪዎች አስተዋጽኦ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነበራት የመሪነት ሚናን የተመለከተ እንደሆነ የተናገሩት በአዲስ አበባ ማዕከል የግቢ ጉባኤ አገልግሎት ዋና ክፍል አስተባባሪ ጌትነት ገድፍ ናቸው። ከስልጠናውም የግቢ ጉባኤ ተተኪ አመራሮች ዘርፈ ብዙ ጥቅሞችን ያገኙበታል ሲሉም አክለዋል።
ግቢ ባሉበት ጊዜ ግቢ ጉባኤያቱን በአግባቡ እንዲመሩ፣ ከወጡም በኋላ ደግሞ የቤተ ክርስቲያንና አገልግሎት በተተኪነት የመምራት ስራ እንዲሰሩ ታስቦ በእቅዳችን ወሳኝ ጉዳይ 2 ላይ በተጠቀሰው መሰረት የግቢ ጉባኤያት ተማሪዎችን ባለተልእኮ ለማድረግ የሚሰጥ ስልጠና ነው።
ዘመኑን ተከትለው የመጡ ተግዳሮቶችን ተቋቁሞ ለማለፍ ብቁ አመራር የሚያስፈልግበት ጊዜው ዛሬ ነው ስትል የገለጸችው ከሰልጣኝ ተማሪዎች መካከል ተማሪ ቤተልሔም ዘራብዛ ናት።
ግቢ ጉባኤያት አሁን ያሉበት ደረጃ አለ፣ እንደ ቤተክርስቲያን ያለንበት ደረጃ አለ እና እሱን ለማስተካከል ደግሞ ግዴታ ብቁ የሆነ መሪ ማፍራት ያስፈልጋል። አንድ ጥሩ የሆነ መሪ ካለ ከስር ያሉትን አባላቶቹን መያዝ ይችላል።
ሌላኛው ሰልጣኝ ተማሪ ዲያቆን አብዲሳ ዘመቻ በበኩሉ የግቢ ጉባኤያት የተተኪ አመራር ስልጠናን መውሰዳችን በአገልግሎት ሂደት ውስጥ የሚፈጠሩ ተግዳሮቶችን አስቀድመን እንድንረዳ ያግዘናል ሲል ገልጿል።
በግቢ ጉባኤ ውስጥ ደግሞ ስንመላለስ ብዙ ጊዜ የሚሰሩ ስራዎች ላይ ጥፋቶች ይፈጠራሉ። አንደኛ የስልጠና መውሰድ አስፈላጊነቱ ምናልባት ከኛ ቀደም የነበሩ ወንድሞች እህቶች፣ ስራ አመራር ላይ የቆዩ አመራሮች የሰሩትን ስህተት ምናልባት ድጋሜ እንዳንሰራ ይረዳናል ብዬ አስባለሁ። ከዛም ባለፈ ደግሞ በተቻለ መረዳት ስራዎችን እንድንሰራ እንቅፋቶቹን በስራ አመራር ላይ ስንሰራ የሚያጋጥሙ ነገሮች ምንድን ናቸው? ለእነዛ ነገሮች ወደፊት እንዳንደነግጥና ቀድመን ውስጣዊ ዝግጅቶችን ማድረግ እንድንችል ያግዘናል ብዬ አስባለሁ።
ከምስራቅ ሸዋ ሀገረ ስብከት ከሮጌ ቀበሌ ተፈናቅለው የሚገኙ ንጹሐን ዜጎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ተገለጸ። ተፈናቃዮቹ ከሮጌ ቅዱስ ባለወልድ ቤተክርስቲያን አካባቢ የተፈናቀሉ ሲሆን የሚመለከታቸው የመንግስት አካላት ተፈናቃዮች ያሉበት ሁኔታ አለመመልከታቸው እንዳሳዘናቸው ተናግረዋል። የማህበረ ቅዱሳን አዳማ ማዕከል ሚዲያ አገልግሎት ክፍል የላከልን ዘገባ በተከታይነት ይቀርባል።
75 ዓመቴ ነው። ያው በ75 ዓመቴ እንደዚህ መንከራተት ማለት ምን ያህል ይሰማል ለሰው ልጅ? ስራ ሰርቼ አልበላ አልችል። ምን ላድርገው? እስካሁን ያው ባዶ ቤት ነው ያለ ነው። በጉዞ አልቋል እህሉ፣ ምንም ምግብ የለም። አንድ ማዳበሪያ የለችኝም። እኔ እንደዛ ነው ያለሁት። ተከብት ከብት የለም፣ እንደዚሁ ቁጭ ብላል እና እግዚአብሔር ቢሆንልን ቢፈቅድልን እናንተንም ሰላም አድርጎልን መንግስቱንም ሰላም አድርጎልን እንድንረዳ ነው የምንፈልገው፣ ቤታችን እንድንመለስ።
ይህ በምስራቅ ሸዋ ሀገረ ስብከት የተፈጸመ ዘግናኝ ድርጊት ነው። ትረፊ ያላት ነፍስ ከመሞት መሰንበትን መርጣ በእግዚአብሔር ፈቃድ ዛሬ ላይ ይህን ልትመሰክር ችላለች። አሁን ላይ ከቤት ንብረታቸው ተፈናቅለው በተለያዩ አካባቢዎች ተጠልለው ቢገኙም በረሃብ እና በተለያዩ ችግሮች ውስጥ ለመኖር መገደዳቸውን የ75 ዓመት አዛውንቱ ነገሩን። ህጻናት ልጆቻቸውን ይዘው የሚንከራተቱት ሌላኛው የአካባቢው ነዋሪ ያለንበትን መከራና ስቃይ ማንም ሊመለከት አልቻለም ሲሉ ይናገራሉ።
እዚህ ሀገረ ስብከት መጥቼ ስገባ አባ አባ ይለኛል ያኛው ህፃኑ ማለት ነው። ያችን ዳቦ ነገር አልሰጠሁት ተንፈራፍሮ ነው መሬቱ ተንፈራፍሮ እንትን የሚለው፣ ቶሎም አይታለልልኝም። እንደዚህ አይነት ችግር አለ እና አሁን እዚህም እየተመላለስኩ ለስራ እያልኩኝ ያው በመንከራተት ላይ ነው የምገኘው ወንድሞች።
በምስራቅ ሸዋ ሮጌ ቀበሌ ከምዕመናን ግድያና ስቃይ ባሻገር በሮጌ ቅዱስ ባለወልድ ቤተ ክርስቲያን ላይ ከፍተኛ ዘረፋ መፈጸሙን አነሱልን።
ቤተ ክርስቲያኑን በአጋጣሚ በዚሁ መካከል ላይ ቤተ ክርስቲያን ቁልፍ በተመሳሳይ ቁልፍ ሰብረውት ይሁን እንደገና ደግሞ ይስበሩት አይታወቅም። ቤተ ክርስቲያኑን ያለ ንዋየ ቅድሳት ሙሉ በሙሉ ተመዝብሯል። መጎናጸፊያ፣ የመንጣፍ መጋረጃዎች ከ17 መጋረጃ በላይ ነው የተወሰደው። እንደገና ደግሞ የብር ጽዋ ነበር፣ እሱ ሁሉ ተወስዷል። እኔም ማውቀው ነኝ። ስለዚህ አንድ ወንበር፣ አምፒሊፋየር፣ የድምጥ ማጉያ አምፒሊፋየር እሱንም ወስደውታል። እነኚህ ነገሮች ሁሉ ጉዳት ደርሰውበታል ቤተ ክርስቲያን። ህዝበ ክርስቲያን ሆነ የኢትዮጵያ ህዝብ ጠቅላላ ድረሱለት፣ ለዚህ ለቤተ ክርስቲያን ድረሱልን።
የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ ተፈናቃዮችን ባጽናኑበት ወቅት ቤተ ክርስቲያን በደረሰባቸው ስቃይ ታዝናለች በማለት ተፈናቃዮቹ አስፈላጊው ድጋፍ ይደረግ ዘንድ ጥሪ አቅርበዋል።
እንደ ምስራቅ ሸዋ ሀገረ ስብከት ሁለት ወረዳዎች ናቸው የተጎዱብን፣ አዳማ ወረዳና ቦሰት ወረዳ። እነኝን ሁለቱን አጣምረን በጋራ አንድ እዝ ፈጥረን ሀገረ ስብከቱ በበላይነት እየተቆጣጠረ ወረዳ ሊቃነ ካህናቱ ከማህበራት ጋር አስተባባሪ በመሆን እናንተን ደግሞ በግራ በቀኝ ኮሚቴ በማዋቀር ወደ ስራ ተገብቷል። ደብዳቤም ተዘጋጅቶ እንቅስቃሴ ላይ ነው እያሉ።
በወቅታዊ የሀገሪቱ ችግር ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ መጠለያ ካምፕ ለሚገኙ ተፈናቃዮች ከ700 ካርቶን በላይ የህፃናትና የሴቶች አልባሳት ድጋፍ ተደረገ። ድጋፉን ያደረጉት በሰሜን አሜሪካ የደቡብ ካሊፎርኒያ ሊቀ ጳጳስ ብፁዕ አቡነ በርናባስ የሀገረ ስብከታቸውን ምዕመናን አስተባብረው እንደሆነም ተነግረዋል። ዲያቆን ኢዮብ ተስፋዬ ዝርዝር አለው።
ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ቻይና ካምፕ ተጠልለው ለሚገኙ ተፈናቃዮች 756 እሽግ ካርቶን የህፃናትና የሴቶች አልባሳት ድጋፍ ተደርጎላቸዋል። ድጋፉን ያደረጉት በሰሜን አሜሪካ የደቡብ ካሊፎርኒያ ሊቀ ጳጳስ ብፁዕ አቡነ በርናባስ ሲሆኑ የአገረ ስብከታቸውን ምዕመናንና የመንፈስ ልጆቻቸውን አስተባብረው እንደሆነ ተነግሯል። እርዳታውን ለተፈናቃዮቹ ያስረከቡት የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ መሆናቸውን ያገኘነው መረጃ ያመለክታል። ጣቢያችንም የሀገረ ስብከቱን የምግባረ ሰናይ ክፍል ኃላፊ መጋቤ ሰናይ ቀሲስ ዮናስ አድማሱን በስልክ አነጋግሮ ተከታዩን ምላሽ አግኝቷል።
ብፁዕ አቡነ በርናባስ በሰሜን አሜሪካ የደቡብ ካሊፎርኒያ ሊቀ ጳጳስ ናቸው። እኒህ አባት ከኦሮሚያ ክልል ተፈናቅለው ደብረ ብርሃን ከተማ ለተጠለሉ ወገኖች ከሀገረ ስብከታቸው ምዕመናን አስተባብረው 756 የህፃናትና የሴቶች አልባሳት በአደጋ መከላከል በኩል ልከውልን ይህንን 756 የህፃናትና የሴቶች አልባሳት ነሐሴ ሐምሌ 30 ቀን ለተጎጂዎቹ አከፋፍሏል። ለሀገረ ስብከቱ ልዑካን በተገኙበት በብፁዕ አቡነ ቀለሜንጦስ መመሪያ ሰጭነት የሀገረ ስብከቱ ልዑካን የተላከውን አልባሳት በተፈናቃዮቹ መካከል ተገኝተን በተገቢው መንገድ ለችግረኞቹ እንዲደርስ ተደርጓል።
ኃላፊው አክለውም ድጋፉ የተደረገው ሃይማኖትን፣ ጎሳንና ማንነትን ሳይለይ ለሁሉም ተጎጂ ወገኖች እንደሆነ ጠቁመዋል።
ድጋፉ ሃይማኖትን፣ ቀለምን፣ ዘርና ጎሳን የሚለይ አይደለም። ቤተ ክርስቲያን ለሁሉም ነው ድጋፍ ያደረገችው። የሙስሊምም የፕሮቴስታንቱም የተለያዩ እምነት ተከታዮች ናቸው በስደተኛ መጠለያ ጣቢያ ውስጥ ያሉት ለሁሉም ሰዎች የተሰጠ ድጋፍ ነው።
በመጨረሻም ድጋፉ የተደረገላቸው ተፈናቃዮች በሀገር ውስጥና በውጭ ሀገር የሚገኙ ወገኖች እያደረጉ ስላለው ሰብአዊ ድጋፍ ምስጋናቸውን አቅርበዋል ያሉት ኃላፊው መንግስት በቀጣይ የአካባቢውን ሰላም በማስጠበቅ ወደ ቀያቸው እንዲመለሱ እንዲያደርግ በሀገረ ስብከታቸው ስም ጥሪያቸውን አስተላልፈዋል።
ተመልካቾቻችን በመከታተል ላይ የምትገኙት የዕለተ ረቡዕ ምሽት ዜና ተዋሕዷችን ነው። አሁን ደግሞ የጽሁፍ ዜና ተከታትለን ተመልሰን እንገናኝ። ተመልካቾቻችን የጽሁፍ ዜና የተከታተላችሁትን ይመስል ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። በድጋሚ መልካም ቆይታ። ማህበረ ቅዱሳን በሆሳና ማዕከል በግቢ ጉባኤ ሲያስተምራቸው የነበሩ የዋቻሞ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎችን አስመረቀ። ማህበረ ቅዱሳን በሆሳና ማዕከል በግቢ ጉባኤ ሲያስተምራቸው የነበሩ የዋቻሞ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎችን ሲያስመርቅ ካህናት አባቶች፣ የሰንበት ትምህርት ቤት መዘምራን፣ የማዕከሉ ስራ አስፈጻሚ አባላት እንዲሁም ምዕመናን ተገኝተዋል። በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን ኒው ቫሊ ሀገረ ስብከት የቅዱስ አባ ሙሴ ትምህርት ቤት ያስተማራቸውን ተማሪዎች አስመረቀ። የ2022 ዓ.ም ተማሪዎችን ያስመረቀው በሀገረ ስብከቱ ዋና ጽሕፈት ቤት በሚገኘው መንበረ ጵጵስና ነው። በስነ ስርዓቱ ላይ በኒው ቫሊ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አርሳኒዮስ ሚዛናዊ ሕይወት በሚል ርዕስ ለተማሪዎቹ ንግግር አድርገዋል ሲል ኮፕቲክ ሚዲያ ሴንተር ዘግቧል። ተመልካቾቻችን የዕለተ ረቡዕ የምሽት ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩትኝ ኤልሳቤት ቤተ ነበርኩኝ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።